ሰላም ወዳጆቼ፣ ሰላማችሁ ብዝት ይበልኝ ያልኩኝ ስለ ዋይፋይ በጣም ጠቃሚ መረጃ ልነግራችሁ መጥቻለሁ። በመጀመሪያ ግን follow በማድረግ ይተባበሩን፣ እንዲሁም share በማድረግ ሌላ ሰው እንዲደርሰው ያድርጉ። ምክንያቱም ብዙ ሰው እስካሁን ምንም ስለዚህ ነገር እውቅና የለውም። የዋይፋይ የቴሌ ዋይፋይ ከገባ በኋላ ምን ማድረግ እንዳለባችሁ ማወቅ አለባችሁ። በመጀመሪያ web ላይ or Chrome ላይ እዚህ ላይ ትገባላችሁ። Chrome ላይ ከገባችሁ በኋላ 192.168.1.1 ብላችሁ ትጽፉና go ትሉታላችሁ ማለት ነው። ከዛ በኋላ router login የሚል ይመጣላችኋል። እባካችሁ ይህንን share አድርጉት። ብዙ ሰው የሚሸወደው ዋይፋያችን hack ሆነ፣ ለምን ተሰበረ፣ ለምን ተሰረቀ፣ ለምን password እምቢ አለን የሚለውን ይህንን ስለማትቀይሩት ነው። ሁሉም ሰው ዋይፋይ እንደገባ እርግጠኛ ነኝ ይህን ነገር አልቀየረው። ስለዚህ ልክ by default ሲመጣ ቴሌ ካስገባው በኋላ ምንድን ነው username ኡ admin ነው። በ small letter admin ነው እንደምታዩት። Password ኡም ራሱ ነው። ኮፒ ብላችሁ paste ነው የምትሉት። Password ኡም paste ትሉታላችሁ። Login ስትሉት አሁን ይገባል። ይሄ ማለት ማንኛውም ሰው የሚያውቀው ነው። አሁን የእናንተ ዋይፋይ ቢሰበር ከዛ በኋላ እዚህ ገብቶ የፈለገውን password ኣችሁ ሊቀይር ይችላል። ስሙ ሊቀይርባችሁ ይችላል። እናንተ ማስወጣት ይችላል። ብዙ ነገር። እናንተ ግን እሱን ከመደረጋችሁ በፊት እናንተ ፈጠን ብላችሁ ዋይፋይ እንዳስገባችሁ ከዚህ በፊት ያስገባችሁ ካላችሁም አሁን ይህንን አድርጋችሁ login ማለት አለባችሁ። በጣም አሪፍ። ወደዚህ ገብተናል። ይሄ ማለት ሁሉም ነገር የምንሰራበት ነው። እንደምታዩት እዚህ ላይ status አለ፣ wizard ካለ ከላይ እንደምታዩት ብዙ ነገር አለ። እዚህ ላይ እንዴት ነው የ router ኡ admin ና password የምንቀይረው ለምትሉ አሁን በጣም ጠቃሚ ቪዲዮ ነው የማሳያችሁ። ልብ ብላችሁ ተከታተሉኝ። በመጀመሪያ maintenance ትገባላችሁ። እዚህ ላይ maintenance ላይ ትገባላችሁ። እዚህ ላይ maintenance ከገባችሁ በኋላ በዚህ በኩል በመቀጠል እዚህ ጋር ምን ላይ ነው የምትገቡት? Password የሚል ላይ ትገባላችሁ። ይቅርታ root ላይ ነው የገባሁት። Password የሚለውን ላይ ትገባላችሁ። Password ካላችሁት በኋላ እንዲታያችሁ ነው zoom እያደረኩት ያለሁት። Zoom out, zoom in ማለት ነው። Sorry፣ እንደዚህ ይሆንላችኋል ማለት ነው። እዚህ ላይ ነው እንግዲህ እንዴት እንደሚቀየር እዚህ ላይ ነው የምትሰሩት። Okay፣ በጣም አሪፍ። አሁን password ላይ እነካለን። Password ከነካን በኋላ ይህንን ይመጣልናል። ይህንን ይመጣልናል። ከዛ አሁን እዚህ ጋር የምናደርገው ምንድን ነው? አሁን እየቀየርን ያለነው የ router ኣችን password እና admin ነው። መጀመሪያ የምነካው እዚህ ጋር ከ select በታች ያለችው select ስንለው already root ስለሆነ እዚህ ላይ admin ኡ አይቀየርም። Admin ራሱ ነው የሚያመጣልን። እዚህ ጋር root ስለሆነ privilege admin ብሎ እዚህ ጋር ያመጣልን ማለት ነው። ከዚህ በኋላ ምንድነው old password ኣችን ነው የምንጽፈው። Old password ኣችን ማለት የትኛው ነው ካላችን ቅድም ስንገባ admin admin ብለን የገባነው። ስለዚህ በ small letter admin ማለት ነው። Admin ብለን እንጽፋለን እዚህ። በጣም አሪፍ። ቀጣይ ምንድን ነው? ቀጣይ ምንድን ነው ካላችኝ እዚህ ጋር old password ጽፈናል። New password ነው የምንጽፈው። አሁን new password ኣችን ደግሞ ምንድነው? ራሳችሁ የፈለጋችሁትን ጠንከር ያለ password፣ strong password ማድረግ አለባችሁ። እዚህ ጋር እኔ ለጊዜው ጽፈዋለሁ። በጣም አሪፍ ጽፌዋለሁ። እኔ ጽፌዋለሁ። New password ጽፌ confirm ሳደርገው ራሱን የደገምኩት። ስለዚህ ከዚህ በኋላ ምንድን ነው admin ኣችን እኛ ብቻ ነው የምናውቀው፣ ሌላ ሰው አያውቅብንም። Admin admin ብሎ መግባት ቀረ ማለት ነው። ይሄ ማለት በጣም በጣም ወሳኝ ነገር ነው። እባካችሁ share በማድረግ ለማያውቀው ሰው አስተላልፉት። ከዛ ይሄን ከጻፍን በኋላ ማድረግ ያለብን ምንድነው? Modify ማድረግ ነው። Modify እንለዋለን። በጣም አሪፍ። የእናንተ አላቅም፣ የእኔ ግን admin ሆኖ username ኡ password ኡ ሌላ አድርጌዋለሁ። እናንተም ሌላ እንደምታደርጉት እርግጠኛ ነኝ። ይህንን ቀየርን። ከዚህ በኋላ ስንገባ admin admin ብለን ቀረ። Login ሲል username admin እናስገባለን። Password ደግሞ አሁን የቀየራችሁትን ታስገባላችሁ ማለት ነው። ይሄ ማለት ማንም ሰው ሌላ አያውቀውም። Admin admin እያለ ግን ማንም ሰው መጥቶ ብቻ የእናንተ ዋይፋይ እንደምንም ብሎ ይገባ። ከዛ በኋላ ይህንን እዚህ ውስጥ ገብቶ እናንተም ማባረር ይችላል ማለት ነው። እሺ፣ አሁን የ router ኣችን login username እና password አስተካከልን። ማንም ሰው እዚህ ውስጥ መግባት አይችልም በእኛ ዋይፋይ።
Even password ሰጥታችሁ የዋይፋያችሁ በዚህ ውስጥ መግባት አይችልም። ከዚህ በፊት ግን admin admin እያለ ያ ሰው በጣም ንቁ ከሆነ መግባት ይችል ነበር። ብዙ ሰዎችም በዚህ ነው የሰው ዋይፋይ የሚያበላሹት ማለት ነው። Well፣ እንግዲህ አሁን ቀጣይ ምንድን ነው? የቴሌ technician ይሄ ስም የእናንተ ዋይፋይ ነው፣ ይሄ password ደግሞ የእናንተ ነው፣ የዋይፋያችሁ ነው ብሎ ይሰጣችኋል። እስከነ መጨረሻ በዛ ብቻ የምትጠቀሙ ሰዎች አላችሁ። ልክ ግን አይደለም። እናንተ በሚመቻችሁ ለመያዝ በሚመቻችሁ አድርጋችሁ የዋይፋያችሁ ስምና የዋይፋያችሁ password መቀየር ትችላላችሁ። እንዴት የሚለውን አብረን እንየው። እዚህ ጋር አሁን maintenance ላይ ነው ያለነው። አሁን ግን የምንሄደው ወደ setup ነው። Setup የሚለው ከላይ እንደምታዩት እዚህ ላይ setup ስትሉት በዚህ በኩል WAN የሚል አለ፣ auto PVC የሚል አለ። ለእኛ የምንፈልገው አሁን የዋይፋያችን ስም ነው የምንቀይረው። ስሙ ትቀይሩታላችሁ በፈለጋችሁት። ከፈለጋችሁ በስማችሁ፣ ከፈለጋችሁ በ nickname ኣችሁ ማድረግ ከፈለጋችሁ እዚህ ላይ ትመጡና ከስርም እንደምታዩት WLAN የሚል አለ። WLAN ትሄዱና ቀጥታ basic የሚለውን already ስለመጣውን ከስር basic ይሄኛው ትነኩትና እዚህ ላይ ስትመጡ SSID የሚል አለ፣ ይሄኛውን ማለት ነው። ስለዚህ እናንተም ትፈልጉትን ስም እዚህ ጋር የነበረውን default እኔ አሁን ቀይሬዋለሁ፣ በሚመቸኝ አድርጌዋለሁ። እናንተ ግን ይህንን ስም መቀየር ትችላላችሁ። ከፈለጋችሁ WXYZ ልትሉት XYZ ማለት ትችላላችሁ። ከፈለጋችሁ የፈለጋችሁትን ስም ከፈለጋችሁ በስማችሁ ማድረግ ትችላላችሁ። ከፈለጋችሁ ኢትዮፕ ማለት ትችላላችሁ። ይህንን ከቀየራችሁ በኋላ የኔ አሁን Triple H ነው ብያችኋለሁ። እንደዚህ ካደረጋችሁ በኋላ ቀጥታም እንደምታደርጉት apply changes የሚለውን ትጫኑታላችሁ ማለት ነው። ከስር ያለችው ስሙ ይቀይራል። በዚህ እዚህ ጋር የሆነ ሴከንዶች 20 ሰከንድ down count ያደርጋል። ከዛ በኋላ ይቀየራል ስሙ ማለት ነው። በጣም አሪፍ ነው። ቀጣይ ያሳያችኋል። ቀጣይ የማሳያችሁ ደግሞ ምንድን ነው? የዚህ ዋይፋያችሁ የቴሌ technician ከሰጣችሁ password ውጪ እናንተ በራሳችሁ እንዴት ነው የምታደርጉት፣ ቀለል አድርጋችሁ የሚያዝላችሁ አድርጋችሁ የሚለውን ቀጣይ እናየዋለን። አሁን already ምንድን ነው ስማችን ቀይረናል ማለት ነው። እኔ ጋር already Triple H ስለነበረ ምንም የተለወጠ ነገር የለም። እናንተ ጋር ግን ወደ ስማችሁ ስትቀይሩት automatically ሊያስወጣችሁ ይችላል። ድጋሜ ነው connect ብላችሁ የምትገቡት ማለት ነው። በጣም አሪፍ። ቀጣይ ምንድን ነው ብያችኋለሁ? Password፣ የ WiFi ያችሁ password ነው የምንቀይረው። አሁን መጀመሪያ ምን ነበር የምንቀይረው? የ router ኣችሁ ነው መጀመሪያ የቀየርነው። አሁን ግን የ WiFi ያችሁ password እንቀይራለን። በጣም አሪፍ። አሁንም setup ላይ ሆነን እዚህ ላይ WLAN ላይ ስንገባ security የሚል አለ ከስር። Security ስንነካው በዚህ መልኩ ይመጣልናል። ይሄ በጣም ቀላል ነው። በጣም ቀላል ነው። By the way password ለማስቀየር technician ጠርቶ እስከ 500 1000 ብር የሚከፍሉ ሰዎች ስላሉ ነው። እና easily ይህንን ቪዲዮ ከተከታተላችሁት በቀላሉ መቀየር ትችላላችሁ። ይህንን password ኣችሁ ለመቀየር ከታች pre-shared key የሚል አለ። ይህንን በ star የተጻፈውን password ኣችሁ ነው። እናንተ አሁን የምትፈልጉት ትጽፉትና password ኣችሁ ከጻፋችሁ በኋላ ምን ታደርጉታላችሁ ማለት ነው። እዚህ ጋር መጥታችሁ apply change ማለት ነው። Apply changes ማለት ነው። በቃ ይችን ብቻ ነች password ለመቀየር እዚህ ጋር ነው። ስም ለመቀየርና password ኣችሁ ለመቀየር በጣም ቀላል ነው። እዚህ ጋር apply change ትሉታላችሁ ማለት ነው። በጣም አሪፍ። ስም ቀይረናል፣ password ቀይረናል የዋይፋዩ። ሌላ የሚቀረን ምንድን ነው ካላችሁኝ፣ በዋይፋያችሁ ተደብቆ የሚጠቀም እናንተ ሳትሰጡት ሰብሮም ሊሆን ይችላል፣ በድንገት አግኝቶትም ሊሆን ይችላል። Password ኡ ግን እናንተ ሳታውቁት ብዙ ሰው እየተጠቀመ ሊሆን ይችላል። ገብታችኋል አይደለ? ብዙ ሰው እየተጠቀመ ሊሆን ይችላል። እዛ አሁን actively አሁን እየተጠቀመም ሊሆን ይችላል። ከእናንተ በፊት or እናንተ ከወጣችሁ በኋላም ሊጠቀም ይችላል። ግን እንዴት ነው ይህንን የምናውቀው የሚለውን አሳያችኋለሁ። አሁን በጣም ወሳኝ ነገር ነው። ይህንን ዋይፋያችሁ ለምንድን busy የሚሆንብን ለምትሉ ሰዎች በጣም ወሳኝ ነገር ነው። አሁን actively እየተጠቀመ ከሆነ እንዴት ነው የምናውቀው ካላችሁኝ፣ መጀመሪያ እዚህ ላይ setup ገብተናል already፣ ከዛ አልወጣንም። WLAN ም ገብተናል። WLAN ማለት ይሄንን ነው። ስለዚህ basic ትሉታላችሁ እዚህ ጋር basic ማለት ነው።
Basic ትሉታላችሁ። እዚህ ጋር ቅድም ስም የቀየርንበት ማለት ነው። ትመጡና እዩት እንግዲህ እሱ ባለበት ሆኖ ከስር መጨረሻ ላይ show active clients የሚል አለ። Show active clients አሁን currently እየተጠቀሙ ያሉት ከእናንተ ጋር እናንተ ሳታውቁ ማለት ነው። የእናንተም ጭምር ነው የሚያሳያችሁ ስንት ስልክ እንዳላችሁ መጀመሪያ ማወቅ አለባችሁ። እና show active client ስትሉት የእኔ አሁን ለምሳሌ ይሄ ነው፣ የኔ ይሄ ነው። አንድ ሰው ብቻ ነው ያለው፣ አንድ ሰው ብቻ ነው ያለው። ስለዚህ ሌላ ሰው አልተጠቀመም ማለት ነው። Guys፣ ገብቷችኋል? Well፣ በዚህ ሰዓት ማንም ሰው አልተጠቀመም። ቢሆንስ ከእናንተ ቀደም ብሎ or ከዚህ በኋላስ ማለት ከዚህ በፊት የተጠቀመ ሰውስ እንዴት ነው ማወቅ የምንቻለው? ይሄ active ን ብቻ ነው ያሳያችሁ። አሁን እኔ ብቻ እየተጠቀምኩ ስለሆነ አሁን ማሳያችሁ ግን እስካሁን የተጠቀሙ በእናንተ ኔትወርክ የተጠቀሙ ሰዎች ዝርዝር ማለት በዚህ 2 ቀን 3 ቀን የተጠቀመ ሰው እሱን ለማወቅ ደግሞ ከ WLAN የት እንሄዳለን? LAN የሚለውን ላይ እነካዋለን። LAN እንነካና እዚህ ጋር እንደምታዩት ከስር DHCP የሚል አለ። እሱን ትነኩታላችሁ። አሪፍ። DHCP ከነካችሁት በኋላ እዚህ ጋር show client የሚል አለ። እንደዚህ ሲሆን አይታያችሁም ብዬ ነው። Zoom ላርግላችሁ፣ zoom out zoom in ላርግላችሁ እና show client የሚል አለ። እሱ ታዩታላችሁ። አያችሁት guys? እነዚህ ሰዎች almost 1 2 3 4 5 6 7 8 እስካሁን ድረስ በዚህ 2 ቀን or በዚህ 3 ቀን ሌሎች ቀደም ብሎ የገቡት እየወጡ እያስወጣቸው ስለሚሄድ ነው። በእናንተ ስልክ ሲጠቀሙ በእናንተ WiFi hack አድርገው ሲጠቀሙ የነበሩት ናቸው። Or እናንተ ከሰጣችሁም ስለሰጧቸው እዚህ ላይ ያመጣል። እነዚህ ናቸው እንግዲህ እስካሁን ሲጠቀሙ የነበሩ ሰዎች ማለት ነው። እነዚህ አሁን ግን እየተጠቀሙ አይደለም፣ ግን ተመልሶ ሊገቡ ይችላሉ። በጣም አሪፍ፣ ቪዲዮን እየተከታተላችሁ አሁን ደግሞ የማሳያችሁ ወዳጆቼ እነዚህ እናንተ ሳትፈቅዱ እየተጠቀሙ ያሉ ሰዎች እንዴት ነው ማስወጣት የምትችሉት የሚለውን ነው። ከዛ በፊት MAC address የሚባል አለ። MAC address ማለት እንዴት ነው፣ የት ነው የምናገኘው የምትሉት የራሳችሁ ስልክ ራሱ በስሙ ታውቁታላችሁ። በስሙ ካላወቃችሁት ግን በ MAC address ነው የምታውቁት። MAC address ማለት setting ላይ ትገቡና ስልካችሁ setting ላይ ስትገቡት፣ sorry፣ setting ላይ ትገቡና ስልካችሁ system ላይ ትሄዳላችሁ። ከዛ በኋላ about phone የሚለውን ትነኩትና status የሚል አለ። እዛ ላይ MAC address አያችሁት? WiFi MAC address ይህን የኔ አሁን መጨረሻ 5D ይላል፣ D5 ማለት ነው። ስለዚህ እሱን ነገር ማወቅ አለባችሁ የእናንተም ጭምር እንዳታስወጡት ማለት ነው። ከዛ በኋላ እዚህ ጋር show active show client ትሉትና D5 የሚለውን የኔ ነው፣ ሌሎች ግን የሌላ ሰው ነው። ስለዚህ ለምሳሌ ከዚህ አንዱን ትመርጣላችሁ። አንዱን ልምረጥላችሁ፣ 30 56 96 21 32 2B የሚለውን MAC address copy ታደርጉታላችሁ። ኮፒ ብላችሁ በመሀል ያሉት ሁለት ነጥቦች ሁለት ነጥቦች እነሱ ማስወጣት አለባቸው። እሱ የሆነ ቦታ ላይ edit ማድረግ አለባቸው። ከዛ በኋላ ወዴት እንሄዳለን? ወደ Chrome ኣችን ማለት ነው። አሪፍ። እሱን አሁን አንዱን ምሳሌ አድርጌ ላስወጣው ነው። ምክንያቱም ይሄ በድብቅ እየተጠቀመ ስለሆነ ይዤዋለሁ። MAC address ኡን MAC address ይዤ ወዴት ነው የሚሄደው የሚለውን setup ከሄዳችሁ በኋላ WLAN የቅድሙ ቦታ ላይ ነው የምንሄደው። WLAN ትሄዳላችሁ። ከዛ access control list ትሉታላችሁ። እዚህ ላይ አንድ ነገር ምነግራችሁ እዚህ ላይ guys መጀመሪያ ምንድን ነው የሚለው? ይሄ disable ነው የሚለው፣ ሲመጣላችሁ disable ነው የሚለው። እናንተ ግን deny listed ማትፈልጉትን ከሆነ deny listed ማድረግ አለባችሁ። እዚህ ጋር እንዳትሸውዱ ግን allow listed እንዳታረጉት። መጀመሪያ allow listed አድርጋችሁ apply ካደረጋችሁት እዚህ ጋር ማንም እንትን ሳታስገቡ እንዳለ ማንም እንዳይገባ ነው የሚያደርገውና የእናንተ ዋይፋይ የእናንተ ስልክ ጭምር አይገባም። ስለዚህ reset ነው መደረግ ያለበት ዋይፋይ። ገብታችኋል አይደል? እንደዛ ሳይሆን መጀመሪያ ይህንን disable ነው okay። ከዛ ግን deny ማድረግ አለባችሁ። Deny listed ማድረግ አለባችሁ። ከመረጣችሁ በኋላ እዚህ ጋር MAC address የሚል አለ። ቅድሟን ኮፒ ያደረግኳትን paste አድርጉታላችሁ። እዚህ ጋር ነጥብ ነጥቡን ሲበዛ ከጽሁፉ limit ውጭ ስለሚሆን ነው። ጥሩ። ይህንን እንደዚህ ካደረጋችሁ በኋላ እናንተ ምንድነው ማድረግ ያለባችሁ? Add ማድረግ አለባችሁ። እዚህ ጋር እነዚህ የምታዩቸው by the way ከዚህ በፊት block ያደረኳቸው ናቸው። Deny list ውስጥ ነው ያሉት። Add ብየዋለሁ፣ add ብየዋለሁ። 19 20 ሰከንድ ይቆጥራል። አንዴ ጠብቁኝ። ይህንን የሚጠቅማችሁ ምንድን ነው? ማትፈልጉትን ስልክ ዋይፋያችሁ ቢሰበር እንኳን እንዳይገባ፣ ተመልሶ እንዳይመጣ፣ እንዳይሰብረው ያደርጋል። አንዴ ሲጠቀም ካገኛችሁት እና በዚህ መልኩ ማስወገድ ትችላላችሁ ማለት ነው። አሁን እዚህ ተወግደዋል ያ ሰው ሲጠቀም የነበረው። በጣም አሪፍ። እሺ፣ አሁን አስወግደነዋል። ቀጣይ ምንድን ነው? አንድ ሰው ለምሳሌ በስህተት አስወገድን እንበል፣ in case ወደ deny list አስገባን እንበል። ያ ሰው እንዴት ነው የምናስወጣው የሚለው ነው። አሁንም setup ላይ ነው የምንገባው። Setup ውስጥ ከገባን በኋላ WLAN የሚለው አለ። ከዛ በኋላ access control list ላይ እዚህ ጋር እንደምታዩት እንገባለን። ያው ቅድሙ ማለት ነው። እዚህ ጋር አያችሁት። እንግዲህ ከእነዚህ ውስጥ እናንተ በስህተት IMAC address ኡን ሳታውቁ ያስወጣችሁት ካለ፣ አንዱን ለምሳሌ የመጨረሻውን ያደረግነው ካለ እሱን select እናደርግና ምን እናደርጋለን? Delete selected one፣ እዚህ ጋር ከስር እንደምታዩት delete selected የሚለውን delete እንለዋለን። Do you really want delete this select entry ይላል። Yes, okay። ምንድን ነው ይሄ? አሁንም 20 ሰከንድ down count ያደርጋል። ያ ሰው አስወግደነዋል ማለት ነው። Okay፣ ከዚህ ሁሉ ግን ምን block አስደረገን ምናምን ካላችሁ፣ ዋይፋያችሁ እንዴት ነው hidden WiFi የምታደርጉት፣ ማንም ሰው እንደማያየው የምታደርጉት የሚለውን አሳያችኋለሁ። እናንተ ብቻ እንድታዩት ተደርጎ ማለት ነው። Connect ለማድረግ እንዲመቻችሁ ተደርጎ ብቻ መስራት ትችላላችሁ። ሌላ ሰው ግን አያገኘውም። ስለዚህ hack የመደረግ እድሉ በጣም ይጠባል ማለት ነው። እሺ፣ እሱ ላይ ለመግባት አሁን setup ላይ እንገባለን። ከላይ እንደምታዩት setup፣ ከዛ በኋላ ከታች WLAN ላይ ነው የምንገባው። ከዛ advanced የሚለው ላይ ነው የምንገባው። እዚህ ላይ advanced ስንገባ ይህም በጣም easy ነው። እዚህ ጋር broadcast SSID የሚል አለ። እሱ enable disable ይላል። አሁን ያለው ምንድነው? Enable ነው። SSID already visible ነው ያለው። ሌላ ሰው Triple H ብሎ ያገኘዋል። የእናንተም እንደዛው ማለት ነው። ይህንን ምን ማድረግ አለባችሁ ማለት ነው? Disable ማድረግ አለባችሁ። Disable ካደረጋችሁ በኋላ ቀጥታ apply changes ማድረግ አለባችሁ። ስለዚህ WiFi connect ላላረገ ሰው አያየውም፣ hidden ነው ማለት ነው። ገብቷችኋል? ስለዚህ ሌላ ሰው በፍጹም አያገኘውም ማለት ነው። ይሄኛው ሌላው አማራጭ ነው። ስለዚህ disable ታደርጉታላችሁ ማለት ነው። ጥያቄ ካላችሁ፣ ማንኛውም አይነት ጥያቄ ካላችሁ comment ላይ እንደዚህ እያደረግን እንደዚህ ያጋጠመን or ቴሌግራም ቻናል ላይም ጥያቄውን መጠየቅ ትችላላችሁ ስለ ዋይፋያችሁ ማለት ነው። ስለዚህ በጣም ይጠቅማችኋል። ይህንን share አድርጉት በደንብ ልብ ብላችሁ ካያችሁ በኋላ ሌላ ሰውም recommend አድርጉ። ምክንያቱም ብዙ ሰው በ WiFi router admin change በመደረግ ምክንያት ብዙ ሰው ስለ ብዙ ብር ስለሚከፍል ነው። ይህንን እንግዲህ ሁሉም ነገር ቤታችሁ ናችሁ የቴሌ ሰራተኛ ሳትጠሩ WiFi password ኣችሁ ትቀይራላችሁ፣ ስሙን ትቀይራላችሁ፣ ማነው እየተጠቀመ ያለው ታውቁበታላችሁ፣ ማነው hack የሚያደርገውን የሚለው ደግሞ ትከላከላላችሁ። ስለዚህ እነዚህ የመሳሰሉትን ስለምታውቁበት እባካችሁ ዩቲዩብን subscribe እያደረጋችሁ ሌላ ቴክኖሎጂ ዘርፍ የሆነም ለቅላችኋለሁ። ይህን ጠቃሚ ቪዲዮ ደግሞ share በማድረግ የሌላ ሰው ያድርሱ። ያላችሁትን አስተያየት፣ እምቢ ያላችሁትን ነገር comment ላይ ጻፉልኝ። የምትፈልጉትን መስራት የምትፈልጉትን ነገር፣ መሰራት የሚፈልጉትን ነገር ይንገሩኝ፣ እሰራላችኋለሁ። በያላችሁበት መልካም ቀን